አልገባኝ። ትበላላችሁ፣ ከዛ መጠጥ ልታጋጩ፣ ከዛ ኧረ አይሆንም። በቤተሰብ መሀል ጣልቃ ባንገባ ጥሩ ነው።
እና ታዲያ ምንድን ነው መጥረጊያው?
ይሄ ሸረሪት ብጠርግበት።
እናንተ ምን ሆናችኋል?
አትሄዱም። የመድኃኒት ሰዓት ደርሷል።
የምን መድኃኒት ወሰድኩ አይደል እንዴ?
የከኩም ይሄ የከኩም መድኃኒት መሀል ጣልቃ አትግቢ ተባልሽ እኮ።
Hello ቅዱሴ። እሺ መጣን መጣን። ቢተራ እኔ እንሂድ።
እንዴ?
እኔ እንሂድ።
እንዴ ደህና ደሩ።
ኪራን የመኪና አደጋ ያደረሰችበት ሴትዮ ዛሬ ወደ እነ ኪራ ቤት መጥታለች። እነ ኪራ ቤት ባየቻትም ጊዜ ቲና ወደ kitchen በመሄድ ለነ ጽናትና ለነምሩ ውበቷ እጅግ እንደሚያስደነግጥና እንዲሁም ደግሞ በጣም እንደምታምር ነበረ ሄዳ የነገረቻቸው። እነሱም ማናት እንደዚህ ልትባል የቻለችው በማለት በመደነባበር ሳሎን ሄደው ነበረ ተመልሰው ወደ kitchen የተመለሱት። እንግዳይቱም ምን ነው ሁሉም እኮ መጥተው እኔ ላይ ነው ያፈጠጡብኝ፣ ምን ችግር አለ በማለት ጠይቃ ነበረ። ነገር ግን ምላሽ ልታገኝ አልቻለችም። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንግዲህ ዛሬ ደግሞ ጽናት 142ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። በባለፈው part ላይ ያቆምነው ኪራ ኪያን እህቴ ናት ወይ በማለት እየጠየቀ ነበረ። ዛሬ ግን እህቱ እንደሆነች አውቋል። ግን ሊቀበል አልቻለም። ምንድን ነው ቆይ ብዙ ነገር አዳዲስ ነገሮች እየተፈጠሩ ነው፣ የማላቀው ነገር አለ ወይ በማለትም ጠይቆ ነበረ። ናሆም እና ኪያም አዎ እኔ እህትህ ነኝ ከሌላ ከውጭ የተወለድኩ ነኝ በማለት ነበረ ልታስረዳው የሞከረችው። ኪራም አባቴን ያውቃሉ በማለት ጠይቆ ነበር። አይ አያውቅም፣ በቅርቡ ነው ያወቀው በማለትም ልታስረዳው ሞክራለች። እሷም በአባቷ መሞት እጅግ አዝና ላገኘው እኮ እፈልግ ነበር፣ ልቀርበው እፈልግ ነበር እያለች ብዙ ስታወራ ነበረ። የማግኘትና የመቅረብ ፍላጎቷ ያለ ቢሆንም ነገር ግን ያው ፈጣሪ አላለውምና በዚህ ድንገት ልታጣው ትችላለች። ናሆምም አዎ ኪራ እህትህ ናት፣ ብዙ ነገሮች የተፈጠሩ አሉ፣ ግን ቀስ በቀስ ይገባሃል በማለት ነበረ የነገረው። ኪያም ይሄ ነገር በቃ ይበቃኛል፣ ከዚህ መሄድ አለብኝ በማለት ተነስታ ሄዳለች። ሁላችንም ቤተሰብ አይደለንም ወይ ብሎ ኪራ ቢነግራትም ነገር ግን እሷ አይ በቃ ጎረቤቶቹ የሚያወሩት ነገር እውነት ሳይሆን አይቀርም በማለት ነበረ ለራሷ አሳምና መንገዷን የቀጠለችው። በመንገድም ላይ በምትሄድበት ሰዓት ግን እኔ እዚህ ማን አለኝ ያለኝ አልበቃ ብሎኝ ሌላ ስመኝ ያለኝንም ላጣ ነው በማለት እናቷን እያሰበች ነበረ። እናቴ አትበቃኝም ብዬ አባት ፍለጋ መጥቼ ወንድም ፍለጋ መጥቼ ዛሬ ላይ ግን እንደዚህ ተባልኩኝ በማለት ነበረ ያዘነችው። ጓደኛዬም ኢዱም ትታኝ ተመለሰች። አሁን እዚህ ማናለ ብዬ እኖራለሁ? ምንስ ተስፋ አለኝ? ለማንስ ነው የምኖረው? እንዴትስ ነው የምኖረው? እያለች ህይወት ግራ ተጋብቷት እያሰበችና እየተከሰች መንገዷን እየተጓዘች ካለ የጽናት ጓደኛ ዴቭ ያስደነግጣታል። ምንድን ነው አስደነገከኝ እኮ በማለት ስትለው አይ በጣም ሀሳብ ውስጥ ነበረች፣ ላለማስደንገጥ ሞክሬ ነበር፣ ነገር ግን ሀሳብ ውስጥ ስለነበረች ደነገጥሽ፣ ያዘንሽ ትመስያለሽ። ምን ሆነሽ ነው? ሀሳብ ገብቶሻል? ለምን ሻይ ቡና አንልም በማለት ነበር የጠየቃት። ትውውቃቸውም እንደገና ቀጥሏል። ኪራንም የገጨችው ሴትዮ ወደ እነ ኪራ ቤት አምርታ ነበረ። በመኪና ውስጥ ከነ ቅዱስ ጋር እየሄደች ባለበት ሰዓት ምነው ዝም አልሽ አይናፋር ነሽ እያሉ ቢሏትም እሷ ግን አይ ነገሩ ችግሩ በጣም ስለሚያስፈራ ፈርቼ ነው በማለት ነበር የመለሰችው። ወደ እነ ኪራ ቤትም አምርታ ይቅርታ በእውነት አስቤበት አይደለም በማለት ትነግረዋለች። ናሆምም አስበሽበት ቢሆንማ እኛም ሽማግሌ አንቀመጥም ነበር።
ወሬ አድማቂዋና የወሬ ሱስ ያለባት ቲናም እንግዲህ ወይኔ ወይኔ ውበት እያለች እያደናነቀች ወደ ኩሽና ገብታ ነበረ። ኩሽናም በሄደች ሰዓት ሰኒን፣ ጽናትንና እንዲሁም ደግሞ ምሩ ነበረ ያገኘቻቸው። እነሱም እጅግ በጣም የምታምር እንኳን አይደለም ወንዶቹ ሴትንም ታስጎበኛለች፣ እንዴት ያለ ውበት ነው እያለች እያደነቀች ነበረ ወደ kitchen የሄደችው። እነሱም በሰሙ ሰዓት ምንድን ነው ማን ነው እንግዳው መጣ እንዲህ በማለት ነበረ እየጠየቁት። አዎ መታለች ንዋት በማለት ይህንማ እንደዚህ የተደነቀለትን ውበት እናያለን ተባብለው ተሯሩጠው ነበረ ወደ ሳሎን የሄዱት። ሄደውም ምን ሆናችሁ ነው ሲሏቸው ምንም በማለት ድርቅ ብለው ሁሉም አፍጥጠው እያዩት ነበረ። ናሁምም ምሩ ምን ሆናችሁ ነው ብሎ ቢጠይቅም ነገር ግን አይ ምንም በማለት ተመልሰው ወደ kitchen ሄደዋል። ቲና ግን እዛው ቆማ ነገሮችን ለማጣራት ልትሞክር ብትፈልግም ነገር ግን ናሆም ሂጂ ከዚህ በማለት ኪራም በመጨመር ተዛ እንድትሄድ ሆናለች። እንግዳዋም እንግዲህ ማለትም ኪራን የገጨችው ምን ሆነው ነው ሁሉም እኮ መጥተው እኔ ላይ ነው ያፈጠጡት ስትል ጥያቄ አቅርባ ነበር። አይ ዝም ብለው ነው በማለት ነበረ ያመሃኙት። ችግር አለ ወይ ብትልም አይ ችግር የለም ብለዋታል። ቲና አሁንም በር ስር ተረክፋ ማዳመጧን አላቆመችም። የሰማችውም እራት እንገባበዝ የሚል ነበረ። ጽናትና ምሩን ልትሸኝ ወጥታ ስለነበረ ስትመለስ kitchen ስታገኛት ምን ተፈጠረ፣ ምን አለ፣ ምን አወሩ በማለት ነበረ ቲናን የጠየቀቻት። እራሳችሁ ወሬኛ ወሬኛ ትሉኛላችሁ፣ እራሳችሁ ደግሞ ወሬ አምጪ ትሉኛላችሁ፣ እንደውም አላወራም በማለት ብደመድምም ነገር ግን ጽናት ንገሪን ምንድን ነው የሰማሽው በማለት አፋጣት ነበረ። ቲናም ምንም አልሰማሁ በቃ እራት ነው ብትልም እራት ግብያ በማለት ጽናት የምን እራት ለምን ቁርስ ወይንም ምሳ አያደርጉትም በማለት ነበረ ጽናት እንግዲህ ውስጧ እየተሰማት እሺ እራት ተገባበዙ እንበል፣ ከዛስ መጠጥ ይጠጣል፣ ከዛ በኋላስ እራትማ አይሆንም በማለት ጽናት ለራሷ ደምድማለች። እነሱም ተያይዘው መውጣት የለበትም በማለት ወደ ሳሎን ለመሄድ ሲያስቡ ኪራና ልጅቷ ደረጃን እየወረዱ ነበረ። ሁለቱም እንግዲህ ደረጃ ላይ ተገናኝተዋል። ቲና መጥረጊያውን ይዛ፣ ጽናት ደግሞ እሮጣ ከኪራ እጁን በመያዝ አትሄድም ነበረ። የመጀመሪያ ጥያቄዋ ለምን ምን ሆናችኋል ስትላት አይ አይሆንም መድኃኒት ሰዓት ደርሷል ብትልም ጽናት እሱ ግን የምን መድኃኒት ሲላት መድኃኒት ትወስዳለህ መድኃኒት ሰዓትህ ደርሷል በማለት ትነግራለች። አይ የሚያሳክክ ነው ብላ ቲና እንደዛ ስትናገር ያሳክከዋል እንዴ ብላ እንግዳዋም ትጠይቃለች። ታደጋው በፊት ነው ወይንስ ታደጋው በኋላ በማለትም ጠይቃ ነበረ። እነሱም አይ አይሄድም ተባልሽ አይሄድም እኔ እኮ አያሳክከኝም ቢልም ኪራ ጽናት ግን ያሳክክሃል ሲያምህ እኮ ምን እንደሚያደርግህ አታውቀውም በማለት ነበረ የነገሩት። ነገር ግን ቅዱስ ወደ እሱ ስልክ ይደውላል። መጣሁሽ ቅዱስ በማለት ዞር በሉልኝ በማለት እንግዲህ ወደ ራት ግብዣው ሄደዋል። ምን ይፈጠራል እንግዲህ አብረን የምናየው ነው የሚሆነው። በዚህ መሀል ግን የጽናት አእምሮ እጅግ እየተጎዳ ይገኛል። በእውነት እኔም ብሆን አሁን በዛን ሰዓት ለቅሶ ነው የሚቀናኝ፣ ያው ማልቀስ ነበረ ስራዬ። ጽናት ግን እውነትም እንደ ስሟ ጽናት ስለሆነች አንድ ነገር ላይ ጸንቶ መቆየትን እያሳዩን ነው። በሌላ በኩል ደግሞ የምሩ እርግዝና ነው። የምሩ እርግዝና እንግዲህ እያነጋገረ ይገኛል። በአንድ ወገን ያሉት ደስታቸውን ቢገልጹላቸውም በአንድ ወገን ያሉት ደግሞ ማለትም የናሁም እናት ቤቷን ትዳሯን እስከ መበጥበጥ ደርሳለች። ይህም ደግሞ ባልየው የናሁምን ደስታ ስለሚቀበል ለምን ትቀበላለህ? ከየት እንዳመጣችው ታውቃለህ ወይ በማለት ነበረ። የናሁም አባት ቅዱስን በመደወልን በና በማግኘት ጠይቆት ነበር። ቅዱስም የፈራሁት ነገር መጣ በማለት ነበረ ከራሱ ጋር ያወራው። ምናልከኝ ቢለው አይ ምንም በማለት መልሷል። ቅዱስም ይሄ የቤተሰብ ጉዳይ ስለሆነ ሁላችሁም ተሰብስባችሁ ብታወሩበት ይሻላል በማለት ሚስጥር ከማውጣት ተቆጥቧል። የናሁም አባት ወደ ምሩ ጋር አቅንቶ ነበረ፣ ወደ ቤት ማለት ነው። አይ ሰኒ አትሄጂ ስልሽ ተመልሰሽ መጣሽ አይደል በማለት ስልኳ ላይ ሆና ነበረ። ነገር ግን የመጡት አማቷ ነበሩ፣ ማለትም የናሁም አባት። ውይ ጋሼ አንተ ነህ እንዴ በማለት ሰላምታ ከተጠየቀች በኋላም ቡና ላቅርብ ብትልም አይ እኔ አንቺን ማውራት ፈልጌ ነው የመጣሁት፣ አያስፈልግም ጠጥቼ ነው የመጣሁት በማለት ሰሞኑን እንግዲህ ካለምዬ ጋር ያላግባባችሁ ነገር አለ፣ ስለዛ ልጠይቅሽ ነበረ ቢላትም ምሩ ግን አይ ናሆሜ ይምጣና ሁሉንም ነገር አብረን እናወራለን፣ ከዚህ በኋላ ድብብቆሽ የለም በማለት ነበረ የተናገረችው። የናሆምም አባት ምን አይነት ገር ልጅ ናት፣ ምን አይነት ትሁት ልጅ ናት፣ ይሄን ነገር ለባሏ አልተናገረችም በማለት ነበረ ያደነቃት። ናሁምም በመጣ ሰዓት እንዴት ነው ይህ ነገር አለምዬ በፊት እኮ እንደማይወልድ በሐኪም ቤት ተረጋግጧል እያለች ነው፣ ይህ ነገር ከየት መጣ እያለች ነው ቢልም ናሁምና ምሩ ግን እውነቱን አውጥተዋል። ይህም ደግሞ እኔ የውሸት ማስረጃ አስጽፌ ነው፣ ምክንያቱም በጣም ሲጨቃጨቁብኝ ጊዜ ለማስማማት እያደረግኩት እቅድ ነው በማለት ለአባቱ ተናግሯል። እንግዲህ አባቱም ሊሰማው ፈቃደኛ አይደለም፣ ጭራሽ ውሸት በማለት እጅግ ተናዶበት ምንም ክፉ ቃል ሳልናገርህ ከዚህ በወጣ ይሻለኛል በማለት ተሰናብቶ ሄዷል። እንግዲህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ እያልኩኝ ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ በ comment አስተያየታችሁን አስቀምጡልኝ። ሰላም ለሀገራችን፣ ሰላም ለሕዝባችን።